ሰላም ሰላም፣ የተከበራችሁ የሙዳይ ቲቪ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? አለን። ሰላምታችን በያላችሁበት ይድረሳችሁ። በዚህ ቪዲዮአችን ደግሞ ለጥቂት ደቂቃ አንድ ትዝታ ውስጥ ወይም ደግሞ ትዝ የሚለን ነገር በተመለከተ የማወራችሁ ጉዳይ አለ። እሱም ጉዳይ ምንድን ነው? ስለ መጀመሪያ ፍቅራችን በተመለከተ ነው። ማንም ሰው እንግዲህ high school ባለበት ወይም ደግሞ ወጣት early ወጣት በሆነበት ሰዓት ፍቅር አይዘኝም ወይም ፍቅር ውስጥ አልገባም ብሎ መናገር ይሄ ምናልባት ውሸታምነት ሊያስመስል ይችላል። ነገር ግን እስቲ የመጀመሪያ ፍቅራችንን እናስብ። ከዛ የነበረን ፍቅረኛችን ሌላ እስከ ወሲብም ደርሰን ይችላል፣ ላይሆንም ይችላል። እስከ መጋባትም የደረስን ሰዎች ሊሆኑ ይችላል። ለብዙ ጊዜ አብረን የሚያሳልፍን ወይም ደግሞ ፍቅረኛችን በተለየ ሁኔታ ከኛ ተለይቶ ሊሆን ይችላል። ብቻ ስለ መጀመሪያ ፍቅራችን ወደኋላ መለስ ብለን እናስብና ስለ እሱ እናውራ። እርግጠኛ ነኝ እንግዲህ እናንተ ብዙ ገድል እንደፈጸማችሁ ብዙ ታሪክ እንዳላችሁ ተስፋ አደርጋለሁ። እናንተ ደግሞ ከስር የሚሰማችሁ ወይም ስለ መጀመሪያ ፍቅራችሁ ያው ጻፉልኝ። ምናልባት ይሄን ነገር ግን ያው ጥንቃቄ አድርጉ። የእናንተ ፍቅረኛ እንዳያየው። አሁን ያለው ብዙ ጊዜ ይሄ ነገር ሲነሳ ስለ ቀድሞ ፍቅረኛችን ስናወራ አሁን ያሉት ብዙዎቹ ደስተኛ አይሆኑም። ይሄ እርግጠኛ ነው። ይሄን አይደለም እያልኳችሁ ያሉት፣ ግን እስኪ የማይረሳችሁ በተለይም ደግሞ ስለ አንዲት ጉዳይ ብጽፉልኝ፣ ምንድን ነው የተማራችሁት ከመጀመሪያ ፍቅረኛችሁ? ምንድን ነው ከዛ ህይወት የተማራችሁት? ትምህርቱን ብትነግሩኝ፣ ሌላውን ነገር እንኳን መጥፎንም መልካሙን ነገር እንኳን ባትነግሩኝ የተማራችሁትን ነገር እስኪ ከስር ጻፉልኝ። እኔ ደግሞ የማይረሱ ነገሮች እስቲ እኔ አይረሱም በመጀመሪያ ፍቅራችን የማይረሱ አሁንም ድረስ በጭንቅላታችን ውስጥ ያሉ ነገር ወደፊትም ደግሞ የሚኖሩ ነገሮች ምንድን ናቸው ብዬ የማስበው ወደ እናንተ አድርሳችኋለሁ። እነዚህ እኮ ምናልባት አዳዲስ ሰዎች ጋር ስንገናኝ ወይም ከሰዎች ጋር ስንገናኝ የምናወራቸው ነገር ናቸው ብዬ የማስባቸው ናቸው። በነገራችን ላይ የመጀመሪያው የማይረሳው ነገር የመጀመሪያ ፍቅራችን ላይ መጀመሪያ የተሳሳምነው ነገር አይረሳም። በተለይ የመጀመሪያ ያሳምነው ነገር ብዙ ሰዎች አይረሱትም። ምክንያቱም it's new፣ በቃ ይሄ ነገር ለመጀመሪያ ጊዜ አስበን አቅደንበት ስሜት ተሰምቶን ያደረግነው ስለሆነ ይሄ የመጀመሪያው ነገር አይረሳም ብዬ አስባለሁ። ሁለተኛው ደግሞ የማይረሳው ነገር በጣም እነዛ መልካም ጊዜያቶች በቃ በየዋህነት በልጅነት ያሳለፍነው አንድ በቃ ባለማወቅ ውስጥ ብቻ ለማወቅ ጥረት እያደረግን አሁን ላይ ሆነን ግን በጣም ቀላል የሆኑ ነገር ግን በዛ ጊዜ ከባድ የሆኑ ጊዜያት እና ነገር ግን እነዛ መልካም ጊዜዎች የልጅነትና አንዴ አንዴ አሁን ላይ ሆነን የሚያስቁን እነዛን ጊዜያቶች አንረሳቸውም ብዬ አስባለሁ። ለሰው ለዛ ለምንወደው ሰው ለምናፈቅረው ሰው ያደረግናቸው መልካም ነገሮች፣ ለእሱ ስንል የወጣን የወረድነውን ጥሩ ነገሮች ሁሉ አንረሳቸውም። ሶስተኛ የማንረሳው ነገር ደግሞ ለመጀመሪያ ጊዜ የተገናኘንበት ቦታ ወይም ደግሞ ለብዙ ጊዜ አብረን ያሳለፍንባቸው ቦታዎች፣ ለምሳሌ ትምህርት ቤት ከሆነ የትኛው ክፍል ውስጥ የትኛው ወንበር ላይ ነበር ስንቀመጥ የነበረው? አብረን ስናጠና ከነበረ እንዴት ነበረ አብረን ስናጠና? አብረን ቁጭ ብለን አልተሳሳምንም ወይ? እያጠናን አስጠናሻለሁ። በተለይ ወንድሞች ይሄን ነገር እናደርጋለን። እህቶቻችንስ ምንድን ነበረ ስትሽኮረመሙ ወይም ደግሞ እዛ ቦታ ላይ ሆናችሁ ምን አይነት ቦታ ላይ ተደብቃችሁ ሰው አየኝ አላየኝ የሚለው ነገር ብዙ ነገሮች አሉ። እነዛ ቦታዎችና እነዛ ጊዜያት እጅግ አይረሱም። እስካሁን ድረስ እነዛ ቦታዎች ከአይምሯችን ተቀርጸው ቁጭ ብለዋል እና ይሄ ነገር አይረሳም ብዬ አስባለሁ። ሌላው ደግሞ የማንረሳው ነገር ለምን ያህል ጊዜ ነው በፍቅረኝነት የቆየ ነው? በተለይም ደግሞ ከተገናኘን በቃ እወዳታለሁ አፈቅራታለሁ ብሎ አንድ ወንድ ከተገናኘ ወይም እሷ በቃ እንደምትወደው ካረጋገጠች በኋላ እስከ ምን ያህል ጊዜ ነው ሳይለያዩ፣ በስራ ምክንያት በትምህርት ምክንያት ሳይለያዩ፣ አገር ለሀገር ሳይራራቁ ለምን ያህል ጊዜ አብረው ቆይተዋል የሚለው ነገር አንረሳውም። ምክንያቱም ዓመተ ምሕረቱን ጨምረን ማለት ነው። ክፍሉን የተማርንበት ክፍል ሊሆን ይችላል፣ ያሳለፍነው ቦታ ሊሆን ይችላል። አንረሳውም። ይሄ ነገር ከአእምሯችን አይጠፋም ብዬ አስባለሁ። ሌላው ለምን እንደተለያየንም አንረሳውም። ለምንድን ነው የተለያየነው? አሁን ከሌላ ህይወት ሌላ ፍቅር ውስጥ ነው ያለነው። ነገር ግን የመጀመሪያ ፍቅራችን ላይ ለምን እንደተለያየን እስካሁን ድረስ ከአእምሯችን አይጠፋም። ለምሳሌ የተለያያችሁት ምናልባት ትምህርት ጨርሳችሁ ሊሆን ይችላል። አንዱ ለትምህርት የሆነ ሀገር ሄዶ ሊሆን ይችላል። ብቻ በዛ ምክንያት ተለያይታችሁ ሊሆን ይችላል። የቤተሰቦቻቸው ሀገር ቀይሮ ሊሆን ይችላል። ወይም እሷ አግብታ ሊሆን ይችላል። ወይም እሷ ከሌላ ሰው ጋር relation ጀምራ ወይም እሱ ከሌላ ሰው ጋር አይተሽው ሊሆን ይችላል። ለምን እንደተለያያችሁ ብቻ አትረሱትም። ይሄ የማይረሳ ጉዳይ ነው። ሌላው እንዴት እንደተራራቃችሁም እንትን አትሉም፣ አትረሱትም። እንዴት እንደተራራቃችሁ ማለት የሆነ ነገር በመሀላችሁ ገብቷል፣ ምክንያት አለ እንድትለያዩ ያደረጋችሁ። ግን ከዛ በኋላ የወሰናችሁበት መንገድ ስትራራቁ ተጣልታችሁ ከሆነ ግን ያንን የተራራቃችሁበት መንገድ እንዴት ነው? በምን አይነት መንገድ የተራራቃችሁት? ስልኩን በመሰረዝ ነው? እሱ ጋር ባለመሄድ ነው? ምክንያቶች ሊሆኑ ይችላል። እንደየሰው ባህሪ እንዴት እንደተራራቃችሁ የማይረሳበት ጉዳይ ነው። መጨረሻ ላይ ደግሞ ያገኛችሁትን ትምህርት እስካሁን አትረሱትም፣ ለዛሬ ድረስ ይጠቅማችኋል። የመጀመሪያ ፍቅራችሁ ላይ የተሳሳታችሁ ብዙ ስህተት ሊሆን ይችላል። በየዋህነት አምናችሁ ሰውን አምናችሁ ያደረጋችሁት ነገር ህይወት ዋጋ አስከፍሏችሁ ሊሆን ይችላል። ብቻ ከዛ ደግሞ ዛሬ ላይ የምትማሩትና የማትደግሙት ብዙ ትምህርት አለ። አንዳንዴም ደግሞ አሁንም ጥሎብን እንደገና እንሳሳታለን። መጀመሪያ ፍቅራችን ላይ የተሳሳትነውን ስህተት አሁንም እንሰራለን። ስለዚህ ይሄ ነገር ይመስለኛል። እስቲ ይሄ እኔ ለሀሳብ ያህል ነው ወደ እናንተ ያደረስኳችሁ። እናንተስ የማትረሱት ነገር በተለይ ትምህርቱን በተመለከተ ብትጽፉ ደስ ይለኛል። ስላዳመጣችሁኝ አመሰግናለሁ። መልካም ጊዜ ለእህት ለወንድሞቼ፣ መልካም ቀን።